ዛሬ በአረብኛ ቋንቋ በንግግር ጊዜ የሚያስፈልጉን ወሳኝ ወሳኝ የሆኑ አረፍተ ነገሮች እንመለከታለን። አንደኛ፣ የምነግርህ ነገር አለ። የምነግርህ ነገር አለ ለማለት ከፈለግን عندي شيء لأقوله لك እንላለን። عندي شيء لأقوله لك። እንዲሁም ደግሞ ንገረኝ ለማለት أخبرني እንላለን። أخبرني። በ كلام السوق ደግሞ قول لي እንላለን። قول لي። ሌላ ደግሞ መነጋገር እንችላለን ለማለት ከፈለግን هل يمكننا أن نتكلم፣ هل يمكننا أن نتكلم ወይም ደግሞ ممكن نتكلم ማለት እንችላለን። ممكن نتكلم ማለት እንችላለን። እንዲሁም ደግሞ እያናገርኩህ ነው ለማለት፣ እያናገርኩህ ነው ለማለት أنا أكلمك፣ أنا أكلمك ወይም ደግሞ أنا بكلمك፣ أنا بكلمك እንላለን ማለት ነው። ነግሬህ ነበር ለማለት ከፈለገን ደግሞ أخبرتك ወይም ደግሞ لقد أخبرتك፣ لقد أخبرتك ማለት እንችላለን ማለት ነው። ሌላ ደግሞ የሰውየው ንግግር ወይም የምናናግረው ሰው ንግግር ግልጽ ካልሆነልን كلامك ማለትም ንግግርህ ግልጽ አይደለም ለማለት ከፈለግን كلامك غير واضح፣ كلامك غير واضح። በ كلام السوق ደግሞ كلامك ما واضح እንላለን። እንዲሁም ደግሞ በደንብ ካልተሰማን እንደገና ልትነግረኝ ትችላለህ ለማለት ከፈለግን هل يمكنك أن تعيد لي ما قلته፣ هل يمكنك أن تعيد لي ما قلته እንላለን ማለት ነው። ወይም ደግሞ በ كلام السوق ممكن تعيد لي كلامك، ممكن تعيد لي كلامك እንላለን ማለት ነው። እንዲሁም ደግሞ እየጮህባችሁ ከሆነ ምናልባት አጋጣሚ አትጩህብኝ ለማለት لا تصرخ علي፣ لا تصرخ علي እንላለን። ወይም ደግሞ ما تصرخ علي ማለትም እንችላለን። እንዲሁም ደግሞ እኔን ነው የምታናግረው ለማለት ከፈለግን፣ እኔን ነው የምታናግረው ለማለት ከፈለግን هل تخاطبني أنا፣ هل تخاطبني أنا እንላለን። ወይም ደግሞ تكلمني أنا፣ تكلمني أنا ማለት እንችላለን። ዝም በል ለማለት ከፈለግን ደግሞ اسكت ማለት በቂ ነው።
የዚህም PDF ከፈለጋችሁ comment ኡ ላይ እንፈልጋለን ብላችሁ ጻፉልን፣ እንልክላችኋለን።